السلام عليكم ورحمة الله وبركاته። ውድ የሀብ ዩቲዩብ ቻናል ተከታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁ። ሰላም ነው ሁሉ ሰላም፣ ሁሉ ተማም። እኔ በጣም ደህና ነኝ። እንዴት ናችሁ? ሰላም ናችሁ ወይ? ወደ መጣሁበት ጉዳይ እገባለሁኝ። ዛሬ ደግሞ የመጣሁትኝ እናንተም ወይም ሁላችሁም የምታውቋት የምትከታተሏት ትልቋ ወይም የ social media አብዛኛውን ስድብ ወይንም ትችት የምታስተናግደው ስለ ኩሩ ሀበሻዊ ነው ማለት ነው። ዛሬ ስለ ኩሩ ሀበሻዊ ማለት የፈለኩ መናገር የምፈልገው ነገር ቢሆን እኔ ከምን ጀምሬ ከምን ደግሞ ባላቅም ግን እውነት ኩሩ ሀበሻዊ ሃይማኖቷን ቀይራለች፣ ሃይማኖቴን ቀይሬያለሁ ብላለች። ግን እሷ እንዳለችው እናንተ ይሄንን ተቀብላችሁታል? ይሄ ለእናንተ ጥያቄ ነው ለተመልካቾቼ። እኔ ግን ሲመስለኝ ያው እውነቱን አላህ ነው የሚያውቀው። ግን እውነት ሃይማኖቷን ቀይራ ነው ወይ ለሚለው እኔ አላመንኩበትም። እውነት እንግዲህ ሙስሊም ሆና እንደዚህ አይነት አለባበስ ምናምን ልትሉ ትችላላችሁ። እሱ ሳይሆን ያው እንደምታውቋት ልጅቱ ከድሮ ጀምሮ social media ላይ ዱባይም እንደነበር ኢትዮጵያ ከመግባቷም በፊት አለባበሷ ያው ሁላችሁም የምታውቁት ነገር ነው። ግን ብዙ ትችት፣ ብዙ ስድብ፣ ብዙ ነገር ምናምን ያስተናገደች ልጅ ከመሆኑ አንጻር አሁን የበለጠ ደግሞ እንደዚህ ብዬ ብሰራ አለ አይደለ ትንሽ ሚዲያው መነጋገሪያ ይሆናል ብላ አስባ ነው የሚመስለኝ እንጂ እውነት ሃይማኖቷን ቀይራለች ብዬ አላስብም። ለምን እኔ አላመንኩበትም። በነገራችን ላይ እኔ አላመንኩበትም። ያላመንኩበትም ምክንያት ለማስረዳት ያክል አንደኛ እንደ ወይም non ሙስሊሞች እንደ non ሙስሊሞች አለባበሷ ሊሆን ይችላል እንጂ ግን ወላሂ ትላለይ፣ መሻላ ትላለይ፣ ኢንሻአላ ትላለይ፣ ምን ትላለይ፣ ወይም ቤተ ክርስቲያን ወይም church ወይም ሌላ የእምነት ቦታ ሄዳ እኛን አላሳየችንም። አንደኛ ይሄ ነው። ሁለተኛ ደግሞ እና ዋናው ዋናው የነኔ የሚመስለኝ ግን ሃይማኖቷን እኔ ያለ አይደለ በስተኋላ ስላችሁ እንደ ማንኛችንም ኢትዮጵያዊ ያው ስደት ስለኖረች በቃ ቁማ አስባበት ወይም አለ አይደለ ደጋግማ አስባበት እንደዚህ አይነት ነገር ለማድረግ የተነሳሳይ አይመስለኝም። በቃ አለ አይደል ጀርጂራ ወይንም አለ አይደለ በዘፈቀደ ምናምን ሳታስቡበት በኋላ የሚቆጫችሁና የሆነ ራስ ምታት ውይ ባላረኩ ጸጸት ምናምን እንደዚህ አይነት ነገር እንደሚመጣባት ያሰበችበት ወይም የተዘጋጀችበት አይመስለኝም። ይሄ የኔ አመለካከት ነው እንጂ እውነት ከአንድ ቤተሰቦቿ የሙስሊም ቤተሰብ ልጅ ናት። ምንም ቢሆን በቪዲዮ አሳይተናል፣ ቤተሰቦቿን አይተናቸዋል። እና ስለዚህ እኔ አላቅም እና እኔ አላመንኩበትም እውነት ለመናገር እኔ ራሴ ማለት ነው። ሲቀጥል ደግሞ ያው ዱባይም ሆና እንደምታውቋት እንደዚህ አለባበሷ ያው ማንኛውም ሰው የሚያውቀው ነው። ስለዚህ ምንም ካለባበሷ ጀምሮ የምታደርገውን እየተለያዩ እያንዳንዱ act ኦቿን ባልወዳቸውም ባልቀበላቸውም ግን ዝም ብዬ አያታለሁኝ። ሳያት እኔ በጣም ትገርመኛለች። ትገርመኛለች ስላችሁ እንደዛ እንደሆነ ደስተኛ እንደሆነ ምናምን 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 ነው ለእኛ የምትነግረን። ግን እውነት ግን ህሊና የሚባል ነገር አለና እውነት ግን ከህሊናዋ አምልጣ ነው ወይ ህሊናዋ ምንም አይነት ጥያቄ አያመጣባትም ወይ የሚለውንም ነው። እርግጥ ይሄ ጉዳይ የእሷ ሊሆን ይችላል። አንድ ሰው የፈለገውን ሃይማኖት ማምለክ የፈለገው እሷም እንዳለችው ድንጋም ላምልክ መብቴ ነው ብላለች። ከአንድ አባት ከአንድ እናት ተወልደን ግን የተለያየ እምነት ተከታይ ቤተሰብ ውስጥ family ውስጥ አሉ እና ማንም ሰው በእኔ ጉዳይ አያገባውም ብላለች። እርግጥ ላያገባን ይችላል። ግን እንደ አንድ ኢትዮጵያዊ እኔ ሌላ ሃይማኖት ቀይሬያለሁ ስላለች እኔ እውነት የሌላ እምነት ተከታይ ነው ብዬ አላምንም፣ አላስብም።
አንደኛ ምንም አይነት ከሙስሊም ውጭ የሆነ አሳማኝ የሆነ ነገር አድርጋ አላየሁም። ተጸጉሯን ከመግለጥና የተለያዩ act ከማድረግ ውጭ ወይ church አልሄደችም፣ ወይ መስቀል አላረገችም፣ ወይም ሌላም ነገር አላረገችም። ስለዚህ እኔ ይህን አልደግፈውም፣ አላመንኩበትም። ቀጣይ ደግሞ ግን ለእሱ የምጠይቃት ጥያቄ አንድ ነገር አለ። ምንድን ነው? ኢማን ቲዩብን የሁላችሁም ታውቃላችሁ። የፋሲካ ጓደኛ ወይም የአፊያ ጓደኛ የእሷ ፋሲካ ቤት ተጋብዛ ፕሮግራም ምናምን አድርገውላት ያቀላል ያለ ቢሆንም ኬክም የተለያየ ልብስ እሱም ስጦታ ምናምን ተደርጎላት ነበር። እና እኔ ኢማንን ገብቼ ዩቱቧን ለማየት ሞከርኩኝ። እውነት ስጦታ ያመልሽልኝ ብላታለች ወይ በቃ ስለ እሷ የተመለከተ ነገር ሰርታለች ብዬ ገብቼ ዩቱቧን ለማየት ስሞክር ኢማን ምንም አይነት ልብስ መልሽልኝ ምናምን አላለቻትም። ገብቼ አይቼ ማለት ነው። እና ልብስሽን ይመለስልሻል ምናምን ምናምን ስላልሽኝ እኔ ካንቺ እንደዚህ ነገር ምናምን ብላ ኩሩ ሀበሻዊ ብላ ነበር። እሷ እንዳንድ ሙስሊም ሴት ግን ሙስሊም ሴት የሚለብሰውን ልዩ የሆነ ልብስ ስጦታ ገዝታ አበርክታላታለች። ምክንያቱም እውነት እሷ ሌላ እምነት መቀየሯን ስለማታውቅ ነው። ብታውቅ ኖሮ ማንኛውም ሰው እምነቱን ለቀየረው ሰው ይሄ ስጦታ ይሰጣል ብዬ አላስብም። እሷም አታደርገውም ማለት ነው። እና በዛ አጋጣሚ እኔ የምመኝልሽ ኩሩ ሀበሻዊ አላህ ሱብሃነሁ ወተዓላ ልብሽ ደርቆ ነውና ልብሽን በቃ ልብሽን ወደ ጥሩ ነገር አላህ እንዲመራሽ፣ ቀልብሽ ደርቋልና አላህ ሱብሃነሁ ወተዓላ ቀልብሽን ወደ ራስሽ ተመልሰሽ ራስሽን የምጠይቂበትን ቀን ኢንሻአላህ ምኞቴም ዱዓዬም ነው። አላህ ከልቅልብሽ አርግሽ። ነገ ጠዋት ስታዩ የሚጸጽትሽ ቪዲዮ ለምን ወንድ ልጅ እርግጥ ይሄ ያንቺ personal ህይወትሽ ወይም መብትሽ ወይም ፍላጎትሽ ሊሆን ይችላል። ግን ወንድ ልጅ ያው ወንድ ነው። ወንድ ልጅ የደንደስ ስጋ ነው ባዳ ነው ይባላል። እና ነገ ጧት ይሄ ፍቅር ሲያልቅ እሱ non ሙስሊም የሆነ ሰው ወደሽ ከሆነ እንደዚህ ያደረግሽው ሃይማኖትሽን የቀየርሽው ነገ ጧት የሚጸጽትሽ ነገር ነገ ጧት ስታይ ውይ ባላረኩት ብለሽ የአይምሮ ወይም የህሊና ጸጸት እና የህሊና ጥያቄ የህሊና እንቅልፍ የሚነሳሽን ነገር ባታደርጊ እላለሁ እንደ አንድ ሴት ሙስሊም ኢትዮጵያዊ እህትሽ። እና እያንዳንዱ የምታደርጊያቸውን ነገር ብታሰቢባቸው፣ የምትናገሪያቸውን ነገሮች ብታሰቢባቸው፣ ነገ ጠዋት ይሄ ቪዲዮ ተቀምጦ የራስሽን እንድትጠይ ራስሽን በቃ የማይሆን ህይወት ውስጥ እንድትገቢ የሚያደርግሽ ቪዲዮ እየሰራሽ እንደሆነ እንድታቂ እፈልጋለሁኝ። ምክንያቱም ቪዲዮ ማለት ነገ ጠዋት አንቺ ከራስሽ ላይ ሪሙቭ እንኳን ብታደርጊው ሌላ ቦታ ላይ መቀመጥ የሚችል ቪዲዮ ነው የምታስቀምጪው የምትሰሪው። እና ወንድ ልጅ አንቺን የሆነ ፍቅር እርግጥ በነገራችን ላይ ፍቅር አያልቅም ብለው ብዙዎቹ ከሚያምኑት ሳይሆን ያልቃል ብዬ ከማስቡት ወይም ሀሳብ ከሚደግፉት አንዷ ነኝ። እና ፍቅር ነገ ጧት ሲያልቅ አንቺ ብቻሽን ስትቀሪ ያኔ በማህበረሰቡ ሊሆን ይችላል፣ በ family ሽ ደስተኛ ይሁን አይሁን እኛ የምናውቀው ታሪክ የለንም። አንቺ ሃይማኖትሽ በመቀየርሽ ግን ነገ ጧት በቃ አይደል የህሊና ህመም፣ የህሊና ቁስል፣ የህሊና ጥያቄ፣ የህሊና እረፍት የሚባል ነገር ባታስቀምጪ እላለሁኝ። ምክንያቱም አንቺ መስራት የምትችይ በራስሽ የምተማመኝ ብዙ ነገር ማድረግ የምትችይ ነሽ፣ ወጣት ነሽ። በቃ አልሐምዱሊላ ያኔ በጣም ቆንጆ ነሽ ብዬም ባላካብድሽም ያኔ ለክፉ አትሰጭም፣ ለክፉ አትሰጭም። ግን ይሄንን ልጅነትሽን ብትጠቀሚበት በቃ ሙስሊም ሰው ብታገቢ እኔ ደስ ይለኛል። እንደኔ ያው ያንቺ ፍላጎት ሆኖ ሳለ ማለት ነው የመምረጥ። አንቺ እውነት ለገንዘብ ብለሽም ሊሆን ይችላል፣ አላሁ አለም። እውነት ሚዲያውንም ትንሽ አቅጣጫ ለመቀየርም ብለሽ ይሆናል እንደዚህ ያረግሽው። ግን እውነቱን አላህ ቢያውቀውም ግን እንደ አንድ ኢትዮጵያዊ እህትሽ ወይም እንደ አንድ ሙስሊም እንደዚህ አይነት ነገር በጣም ያሰብሽበት ያክል እኔ ሲጀመር እንደውም አስበሽበት የምትሰሪ ራሱ አይመስለኝም። በጣም ይቅርታ አድርግልኝና እውነት አስበሽበት ራሱ የምትሰሪ አይመስለኝም ቪዲዮዎች። ለምን እንጃ በቃ ዝም የሳይሽ ራሱ በቃ በቃ በስሜት በንብረሽ የምትነጅ ነው የሚመስለኝ። ነገ ጠዋት የህሊና ቁስል የሚሆን ቪዲዮ እየሰራሽ እንዲያስቀምሽ አላወቅሽም። ለማንኛውም ይሄን ያክል ካልኩሽ ላንቺ፣ ቀጣይ ደግሞ ወደ ማን እገባለሁኝ? ወደ አርቲስት ንብረት ገላው። አርቲስቱ እንደ እኮ ይገርመኛል እኮ፣ እኔ እንጃ፣ በጣም ነው የሚገርመው። የኢትዮጵያ አርቲስቶች መቼም ያዋገቡ ፈቱ ነው። በቤተ ክርስቲያንም በቁርባንም ተገቡ፣ በትልቅም በሚሊየን 2 ሚሊየን ከዛም በላይ ደግሰው ተጋቡ። ትዳራቸው ከስንቱ ከ100 10% ብቻ ትዳር ነው የሚዘልቀው ወይም የሚጸድቀው። Social media ላይ ወሉኝ ወሉኝ የተባለ ነገር መቼም ደብቆ ደብቆ ነው እናውቃለን። ከመቅዲስ ከእጸ ህይወት እስከ ብዙዎቹ ትዳር እስከ የኦዲት አዳ ይሁዲት ወለ የኦዲት I don't know የስዊት እህት ዝሮ የኤፍሬም አርቲስት ኤፍሬም ልጅ ናት እና ወላኪን ስሟ ብዙም አያዘ የሚለው ግን የስዊት ታውቃታለህ፣ ሞዴሊስቷ የእሷ እህት፣ ከእሷ ጀምሮ በጣም ብዙ የምናውቃቸው አርቲስቶች ያው የዚህ አይነት ይገጥማቸዋል። ያ ማለት ግን የእሱ ትዳር ይፈርሳል እያልኩኝ አይደለም። ግን እውነት እኔ እንጃ እነዛን የመሳሰሉ social media ላይ ሲዘዋወሩ ያየሁት ፎቶ ከሆነ በጣም ደስ የሚሉ በጣም የሚያምሩ ሶስት ልጆች እያሉ እንደው ሌላ ቦታ ላይ ዘው ብለህ የገባው እንደው ምን የተሻለ diamond ልታመጣ ነው ልጄ? ሴት ይቺ የልጆች ምና ስናያት ወላሂ እውነት ለመናገር የሚወጣላት አለኝ። ደህና ናት፣ ታምራለች። ያው የሰው ልጅ ውስጡ ልቡን ባይቀመስም ስለማናቃት ማስተያየት መስጠት ባንችልም እነዛን የመሰሉ ልጆች እያሉ ፈጣሪን አመስግነህ ከአሁን በኋላም ምንድን የሚባለው ቁርባን ወር ሌላም ነገር ማድረግ ሲገባህ እንደገና ሌላ ሴት ሄደህ እንደ social media ውን የምታስጨው፣ እኛም እኮ መከራ በላን እንዴ! የስንቱን ሰው አስተያየት ሰተን እንችለው እንዴ! ለእኛም አስቡልን እንጂ ለተመልካቾቻችሁ። ወላኪን ግን እኔ ያው ቤቶች ላይ ነው እኛ የምናውቀው ትወናው ምናምን የገጠር የሚያሳያቸው react ኦች የሚተውናቸው ምናምን በጣም ነው እኔ ደስ የሚለኝ። በፊት ነበር በነገራችን ላይ ስደት ከመውጣቴ በፊት እና በጉጉት የማየው ድራማ ነበር። ቤቶች ላይ ነው የምናውቀው እና እውነት በዚህ በጣም ታዋቂ ነው፣ ያው ተወዳጅ ነው። ትልቅ actor ም አርቲስት ከመሆኑ አንጻር እንደዚህ አይነት ቦታ ላይ ስሙ ሲነሳ እውነት ለመናገር ለራሱ ለዝናውም ለስሙም ለስራው በቃ ያኔ ተጽዕኖ ያመጣበታል ብዬ አስባለሁ። ምክንያቱም የተለያየ ሚዲያዎች ላይ interview ሲደረግ ምንም አይነት ልጅ እንዳለው እኛ ሲያወራ ሰምተን አናውቅም። የተለያዩ ሰዎች አሉ። አሁን ልጅ አለን የልጆቻቸውም ስም እየጠሩ ልጅ እንዳላቸው ይናገራል። ያን እንኳ አላለንም። ድንገት ከሰማይ ዱብ ያለ መሰለን እኮ ሶስት ልጅ በአንድ ጊዜ እንዴ! ደግሞ የጋብቻ ምና ህጋዊ ጋብቻ ምናምን የለን ምናምን ተባለ እንዴ! ታዲያ ሰው አንድ ልጅ ተሳስቶ ይወልዳል። ሶስት ልጅ እንዴ! የሰው ልጅ ከስተት ብረት ከዝገት ይባላል የሀገሬ ሰው። ግን ታዲያ እንዴ ሶስት ልጅ እስኪወለድ ድረስ እንዴት ነው ነገሩ? ይሄ ለመሸምጠጥ እንኳ አይከብድም? በጣም ይከብዳል። ወላኪን ግን ልጆች በጣም ያምራሉ። በዚህ አጋጣሚ ማለት ነው ይሄ ቪዲዮ አድርስልኝ። ይቺ አዲስ የተገባችው ምን እኔ እንጃ ቻፓ ወይም ምናምን ብለህ ነው አለል። Famous ነው መቼም፣ famous ሰው ሀብታም ነው ማለት ሳይሆን መቼም አርቲስት የቆየ አርቲስት ከመሆንህ በስሱም ቢሆን መቼም فلوس አይጠፋህምና እኔ እነዛን የመሰሉ ልጆች ትተህ ግን ሌላ ሚስት ማግባትን አልደገፍኩትም። በጣም ይቅርታ አድርግልኝ። ለማንኛውም ይህን ያክል ዛሬ ካወራኋችሁ ይበቃችኋል። Like፣ share፣ subscribe አድርጉ፣ አበረታቱኝ። ኢንሻአላህ በቀጣይ በሌላ ደግሞ ቡጭቃ እስከምንገናኝ bye።